በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ላህ ማርያም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ምስራቃዊ እውነተኛ ፀሐይ መውጫ እማምላክ በእውነት ስለተወደደ ማሕያዊ ልጇ ያዘነችው ነገር ሐዘን የሚናገር በተባረከች ቅድስት ዕለተ ሰሉስ የሚነበብ ላሃ ማርያም እነሆ። በሁለት ወገን ድንግል የሆነች የንጽሕት ቅድስት ወላዲተ አምላክ እመቤታችን ድንግል ማርያም የበዛ ሀብተ ረድኤቷ የከበረ በረከቷ ጸሎቷና የተወደደ ልጇ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሕረቱ ከወዳጁ ከኃይለ ሚካኤል ከሕዝበ ክርስቲያን ይህን ድምፅ ከሚሰሙት ጋር ለዘላለሙ ጸንቶ ይኑር አሜን። በሁለት ወገን ድንግል የምትሆን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ደቀ መዝሙሩ ጴጥሮስ የተወደደ ልጇ ስለ ካደው በቤተ ዮሐንስ ስታዝን ከቆየች በኋላ ወደ ፍቁረ እግዚእ ቅዱስ ዮሐንስ ላከችበት። ቅዱስ ዮሐንስም እያለቀሰ መጣ። ድንግል ማርያምም እያለቀሰች አገኛት። ሁለቱ እመቤታችን ድንግል ማርያምና ፍቁረ እግዚእ ቅዱስ ዮሐንስ ስለተወደደው ልጇ ክርስቶስ እርስ በርሳቸው ይለቃቀሱ ጀመር። ፍቁረ እግዚእ ቅዱስ ዮሐንስም እመቤቴ ድንግል ማርያም ሆይ፣ አሳልፎ እንደሰጠው ይሁዳ ነውር የለበትምና ጌታችንን ስለ ካደው ጴጥሮስ አታልቅሺ። እኔ በራት ጊዜ በጌታ አጠገብ ተቀምጬ ሳለሁ ጌታችን ጴጥሮስ ሦስት ጊዜ ትክደኛለህ ሲለው ሰምቼዋለሁና፣ ይህም ጌታችን ፍጥረት ሁሉ ስለሚድንባት ነገረ ሞቱ በነገረን ጊዜ ነበር። ያን ጊዜ የሰው ልጅ ከሽምግልናው ከሊቀ ካህናት ብዙ መከራ እንደሚቀበል፣ እንደሚገደል፣ በሦስተኛው ቀንም እንደሚነሳ ይህንን ገልጦ ጌታችን ይነግረን ዘንድ ጀመር። ወንድማችንም ጴጥሮስ ጌታዬና አምላኬ ሆይ እንደዚህ አይሁንብህ፣ እኔ እሞት ዘንድ ይሻለኛል እንጂ ለዘላለም አልክድህም። አንተን መካድስ ለእኔ አይሁንብኝ፣ ስለ አንተ ነፍሴን አሳልፌ እሰጣለሁ እንጂ አለ። መምህራችንም ይህንን ጴጥሮስ ሶስት ጊዜ ሲገስጸው ሰይጣን ከኋላ ይሂድ የሰውን እንጂ የእግዚአብሔርን አታስብምና ሲለው አስቀድሜ ሰምቻለሁ። እመቤቴ እናቴ ሆይ እንኪያስ ስለ ወንድማችን ጴጥሮስ አታልቅሺ። መካዱ ለኃጥአን ሁሉ ንስሐ ገብተው ይድኑ ዘንድ ምሳሌነት አለው። የጌታችን ቃል አሳብ ብሎ ነበርና። ልጄን ድንግልም ስላየችው በቤተ ዮሐንስ እጅግ አዝና ሳለች ዳግመኛ ወደ ቀደመ ሐዘኗና ለቅሷ እንደገና ተመለሰች። እመቤታችን ቅድስት ድንግል ማርያምም ዮሐንስ ሆይ ወደ ቀራንዮ ትወስደኝ ዘንድ እማጸንሃለሁ። ዮሐንስ ሆይ ከኔ ጋር ወደ ጎልጎታ ትሄድ ዘንድ እማጸንሃለሁ። ከዚህ አስቀድሞ የሰረቀ የሚሰቀልበት ሽፍታዎች አንገታቸውን የሚቆረጡበት ስፍራ አይቼ አላውቅም። ዛሬ ግን ሀገሬን ትቼ ደስታዬን ንቄ በእግሬ ልጄን ወዳጄን በሌባና በሽፍታ መካከል ወደ ሰቀሉበት መካነ ቀራንዮ እሄዳለሁ። ልጄ ሆይ ከወንድሞች ባንተ ዘንድ አብሮ የቆመ የለም። ከወገኖችህ አንድስ እንኳን ስለ አንተ አንዲት ቃል የተናገረ አልተገኘም። ልጄ ወዳጄ ሆይ ስለ ልጇ የእናት ሐዘን የከበደ ነው፣ የወዳጅም ሐዘን በወዳጅ ሐዘን የጸና ነው እና ወዳጄ ልጄ ሆይ ከሁላቸው እስራኤላውያን ይልቅ የኔ ሐዘን ሐዘን ይበልጣል። ቅዱስ ዮሐንስም ከሐዘኗ ጽናት የተነሳ ዝም ትል ዘንድ እንዳልቻለች ባየ ጊዜ ሊያጽናናት አልቻለም። እሷም ልጄን ዛሬ ካላየሁት መጽናናት አልችልም አለች። ልጇን የሚወድ ቅዱስ ዮሐንስም ተነሺ፣ እኔም ካንቺ ጋር ወደ ቀራንዮ እሄዳለሁ አላት። ወላዲተ አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ከቤተ ዮሐንስ ወጥታ ወደ ኢየሩሳሌም ከተማ በእግሯ ትጓዝ ዘንድ ጀመር። እጅግም አዝናለችና ከፍቁረ እግዚእ ቅዱስ ዮሐንስ በቀር የሚያጽናናት አጥታለችና። የተወደደ ልጇም አይሁድ አሳልፎ ሰጠው። ቶማስም ሸሸ፣ ጴጥሮስም ካደ። ጠራሮች አዘኑ፣ ዓለም መላዋ ጨለማ ሸፈናት። ሁላቸውም ደቀ መዛሙርት ሸሹ። የሰማይ መላእክት በአርምሞም ተደነቁ። ሰማያውያንና ምድራውያን ደነገጡ። እመቤታችን ቅድስት ድንግል ማርያም እያለቀሰች የሰማይ መላእክት ቅዱሳኑ ገብርኤል ሆይ እንዲህ ሕዝብ አይሁድ እጆቹና እግሮቹን እንሆ ቸንክረው የሚዘብቱበት ለተወደደ ልጄ ፈጥነህ ታየው ዘንድና ደቀ መዛሙርቱስ መምህራችሁን ብቻውን ትተውት ቢሸሹ እናንተ መንፈሳውያን ለምን ዝም አላችሁ? መሬታውያን ቢሞቱ ቢፈሩ እናንተ ግን ሰማያውያን ለምን ከረሱ ራቃችሁ? እሳትም ከክንፋችሁ ወጥታ በውስጧቸው የነበሩትን ሁሉ አጥፍታችኋልና ሰዶምና ገሞራንም ያጠፋችሁት እናንተ አልነበራችሁምን? ዛሬ እናንተ ታዲያ ለምን ዘገያችሁ?
መልአክ ቅዱስ ገብርኤልም ያዘነች እመብርሃን ቅድስት እመቤቴ ሆይ አትዘኚ፣ አታልቅሺ፣ ልጅሽ ፈቃዱ ባይሆንስ ይሰቅሉ ዘንድ ባልቻሉት ነበር። በምሕረቱ ሰውን ስለመውደዱ አዳምና ዘሩን ያድናቸው ዘንድ በምድር ተገልጧልና የብርሃን እናቱ እመቤታችን ሆይ ባይፈቅድስ ይሰቅሉት ዘንድ ዕፀ መስቀል ትሸከመው ዘንድ ባልቻለችው ነበር እያለ አጽናናት። ልጇ ወዳጇ በመስቀል ላይ ስለሚቀበለው መከራ የምታለቅስ እመቤታችን ቅድስት ድንግል ማርያምም ወደ ቀራንዮ በሄደች ጊዜ እየፈነጠዘች እየፈጠነች ስትገሰግስ የማያዋት ሰዎች ሁሉ እርስ በርሳቸው እንደዚህ እየጮኸች የምታለቅስ ይህች ማን ናት ይባባሉ ነበር። ሌሎችም ይችስ የምትሻውን ከዚያ ገበያ ስትገዛ አይተናት አናውቅም አሉ። ሌሎችም እርስ በርሳቸው ይቺ አዲስ የመጣች ናት፣ በድንጋጤ በአደባባይ ትዞራለችና አሏት። ቅዱስ ዮሐንስም የጌታችን ኢየሱስን ክርስቶስ ደቀ መዝሙር እንደሆኑ የሚያውቁ ሌሎች እቺ እንዲህ የምትፋጠን ልጇ በመስቀል እንደተሰቀለ ልታይ ይሆንን? እንጃ ተባባሉ። ሌሎችም ስለ ልጇ ነግረዋት ይሆናል አሉ። ሌሎችም ደምግባቷ፣ የፊት ሞገሷ ምንኛ ደስ የሚያሰኝ ተመልከቱት። ሌሎች ተባባሉ። እችስ እንደዚህችስ ያለች በዚች ከተማ ውስጥ አላየንም፣ መልኳ የልጇን መልክ ይመስላል አሉ። በገበያ ውስጥ የነበሩ ሁሉ በተወደደ ልጇ ሐዘን እያለቀሰች ስለምትጓዝ እመቤታችን ቅድስት ድንግል ማርያም እንዲህ ሲነጋገሩ በየአውራጃው ሁሉ ዝናዋ ተሰማ። ቅድስት ሰሎሜ ከኋላ ከኋላ ትከተላት ነበር። ሌሎችም ሴቶች ራሳቸውን በመደረቢያቸው ተከናንበው እርሷን ከማዘንና ከማልቀስ በቀር ምንም ምንም ወደ እነርሱ ዞር ሳትል ይከተሏት ነበር። እመቤታችንም ጎልጎታ በደረሰች ጊዜ በዕፀ መስቀል ላይ የተሰቀለው ልጇን ለማየት የተሰበሰቡ ብዙዎች ሰዎችና ጭፍራዎችን አየች። ስለ ሁሉ ስለዚሁ የበግ ፋሲካ ልዩ ወር ከየአውራጃዎቹና ከየአህጉራት ወደ ኢየሩሳሌም የተሰበሰቡ ነበሩ። እኒህም የእስማኤል ወገንና ሕዝቡ ሁሉ እርስ በርሳቸው ተጨናንቀው ስለሚታየው ታላቅ ድንቅ ነገር ከአርያምና ከባርቅ ከመዋብና ከኮበር የተሰበሰቡ ነበሩ። ሌሎቹም በደል በሌለበት በዚህ ሰው ላይ በአመፃ ፈረዱበት ይሉ ነበር። ሌሎቹም ብዙ ጊዜ የዚህ ሰው ሞት ሲሹ ነበር አሉ። ሌሎች እነሆ ዛሬ ኃያሉና ብርቱን ሰው ገደሉ ተባባሉ። ሌሎችም ፍርድ በዚህ ሀገር ውስጥ ቢኖርስ እርሱ ባልገደሉት ነበር አሉ። ሌሎችም ስለ እርሱ ንጉሥ በአይሁድ ሁሉ ላይ ንጉሥ ያደረገው ዘንድ የላከው ነው። ስለዚህ ንጉሥ ሄሮድስ እንዲገደል አዞ ነው ተባባሉ። ሌሎችም ስለ ጌታ አዝነው ሳይሞት የወንድሙን ሚስት ቀምቶ ጎስቋላና ተንከራታች ያደረገው ነው። እነሆ ዳግም ይህን ሰው ያለ ምሕረት ገደለው ብለው ሄሮድስን ረገሙት። እመቤታችን ድንግል ማርያም ይህንን ግን ስለ ለቅሷና ስለ መንከራተቷ በብዙ ሐዘን ፊቷን ደፍታ ታለቅስ ነበር። በአይሁድ መሰባሰብ ጭንቅንቅ ሆኗልና ልጇ ወዳጇን ታየው ዘንድ አልተቻላትም። ይህ የተጨናነቀ የሰዎች ታላቅ መሰባሰብ ልጄ ወዳጄ አየው ዘንድ አልቻልኩምና ልጄን በየት በኩል ነው ብላ ቅዱስ ዮሐንስን ጠየቀችው። ቅዱስ ዮሐንስ በመስቀል ላይ ታየው ዘንድ ዓይኖችሽን በስተምስራቅ በኩል ተመልከች አላት። ዓይኖቿን ከፍ አድርጋ ልጇን አየች። በጉባኤው መካከል ሄዳ በቀኙ እስከምትቆም ድረስ ከቅዱስ ዮሐንስ ጋር መራመድን አላቋረጠችም። ልጇ ወዳጇን ተሰቅሎ አየችው። ቸር አምላክ ልጇ ጌታችን ኢየሱስ ክርስቶስ ትሕትናዋን አይቶ ቅዱሳት ዓይኖቹን ወደ ቅዱስ ዮሐንስ ዘንድ ተመልክቶ ወዳጄ ዮሐንስ ሆይ እነኋት እናትህ አለው። ለእናቱም እመቤታችን ድንግል ማርያም እነሆ ልጅሽ አላት። ከዚያ ሰዓት ጀምሮ ቅዱስ ዮሐንስ የመለኮት ማደሪያ እመቤታችን ድንግል ማርያምን ደግፎ ደግፎ ይዟት ወደ ቤቱ መለሳት። እመቤታችንም ቅዱስ ዮሐንስን ወንድም እህት የሌለው ብቸኛ ነውና ለልጄ እንዳለቅስለት ተወኝ፣ ፈጥነህ ከእርሱ ዘንድ አትውሰደኝ። ዮሐንስ ሆይ ልጄ ምድራዊ አባት የለውም። አንተም ልጄ ሆይ በራስ ላይ ያደረግኩት የእሾህ አክሊል በራሴ ላይ ተደርጎ ባንተ ፈንታ መከራውን ሁሉ በትዕግስት እቀበል ዘንድ በወደድኩ አለች። ልጇ ወዳጇ አሳልፎ ስለሰጠው ይሁዳ ተናገረች። ይሁዳ ሆይ ለወንበዴዎች ሁሉ መስቀል የሚገባ ፍትሕ ቢሆን ኖሮ ከሙዳየ ምጽዋት ትሰርቅ ነበርና ስለምን አንተ አልሰቀሉህም? ለሽፍቶች ከመሞታቸው በፊት እርቃናቸውን መቆም የሚገባ ቢሆንም ይሁዳ ሆይ አንተ ስለምን ርቀህ አላቆሙህም? እርቃንህን አላቆሙህም? እያለች ታለቅስ ነበር። ዮሐንስ ሆይ ዛሬ በዚህ ጉባኤ መሃል የደረሰብኝን ሐዘን ጉስቁልና የልቡናዬን ለቅሶ ሰቀቀን ተመልከት። ዮሐንስ ሆይ ዓይኖች አይቼው እንድጽናና ተወኝ። ዮሐንስ ሆይ የድሆች ማደሪያ የሆነውን ይህንን ተራራ ከዚህ ቀን በቀር ፈጽሞ አይቼው አላውቅምና ከዚህ ተራራ ላይ ቆሜ አየው ዘንድ ተወኝ። ዮሐንስ ሆይ ይህ ተራራ በዚህ ስፍራ ያሉ ምስኪኖች መጠጊያ፣ ኢዮብ በመከራ ጊዜ ያደረበት ነውና ሐዘኔ ከእርሱ ይበልጣልና ስለ ልጄ አለቅስ ዘንድ ተወኝ። ዮሐንስ ሆይ ደክሜያለሁና ዛሬ እናት አባት ወይም ዘመድ የሌለኝ ብቸኛ ነኝና ተወኝ። ድንግልም በልጇ ቀኝ ቆማ ይህን ሁሉ ሐዘን በልቧ ስታስበው በሕሊናዋ ትካዜ መልቶባት ነበር። ከሐዘን በቀር ሰዎች ወደ ተሰበሰቡና ቀና ብላ አልተመለከተችም። በአጠገቧ የኩዛ ሚስት ዮሐናም፣ መግደላዊት ማርያም፣ ቅድስት ሰሎሜም ቆመው ነበረ። እኒህ ሴቶች ድንግልን አቅፈው አነሷት። በእኒህ ንጹሐን ሴቶች መካከል ለቅሶ እጅግ የሚያሳዝን ነበርና ከእርሷ ጋር ያለቅሱ ጀመር። ስታለቅስ የሚሰሙ ሌሎች አይሁዳዊ ሴቶች ግን ከወለድሽው የ2 ዓመት ልጅሽ የተነሳ ልጆቻችንን በክንዳችን ሳናቅፍ ቀርተን ነበረ። ዛሬ ግን በቀላችን ከልጅሽ ጋር ባንቺ ላይ ተፈጸመ እያሉ ይዘባበቱባት ነበር። ከሄሮድስ ወታደሮች ጋር የነበሩት ጲላጦስ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስን እንደሚወደው ለሄሮድስ ነግረው አይሁድ ትእዛዙን ወታደሮቹ እንዲልኩ ብዙ እጅ መንሻ አቅርበው ከሕዝቡ ብዙዎች ልንሰቅለው ብንሄድ በጲላጦስ ትእዛዝ ሌሎች ወገኖች በላያችን ዘምተው ከእጃችን ይነጥቁናልና እነሆ እንድንገለው ስልጣናዊ ትእዛዝን ወደኛ ዘንድ ላክ እያሉ ይገለው ዘንድ የሄሮድስ ልብ በተንኮል ያነሳሳው ነበረ። ጲላጦስም ይህን ተንኮላቸውን አውቆ በእነርሱና በአይሁድ መካከል ፍጅት እንዳይሆን ከሄሮድስ ጋር አልሄደም። ጲላጦስና ሚስቱ ጌታችን ኢየሱስ ክርስቶስን አብዝተው ለራሳቸው ይወዱት ነበርና። ጲላጦስ ጌታችን ኢየሱስን በጅራፍ የገረፈው እንዲሁ ያደረገው እኒህን አመፀኛ አይሁድ ልባቸውን ክፉ ደስ አሰኝቶ ጌታ እንዳይገድሉት ነበረ። ጲላጦስም እንደሚሰቅሉት ቢያውቅ ባልሰጣቸው፣ እርሱ ከሚስቱና ከልጆቹ ጋር ሆኖ ለሞት ባላደረሱት ነበረ። ንጉሥ ጲላጦስ እጅግ በሚወደው ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ላይ እጁን አላነሳም። ስለ ጌታችን ከአይሁድ ጋር ሲነጋገር የጲላጦስ ሚስት ንጉሥ ሆይ እጅህን ከዚህ ጻድቅ ሰው ላይ እንድትጠብቅ በላዩ ክፉ ነገር እንዳታደርግ እወቅ፣ ዛሬ ሙሉዋን ሌሊት ሁሉ በእርሱ ስሰቃይ አድሬያለሁና ብላ ልካበት ነበርና። ያን ጊዜ ንጉሥ ጲላጦስ በኩስኩስ ውሃ አስመጥቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ የምታደርጉትን እናንተ ታውቃላችሁ ብሎ በአይሁድ ጉባኤ ፊት እጆቹን ታጠበ። አስቀድሞም አይሁድ ንጉሥ ሆይ አንተ ይህን ራስን ራስን ከፍ የሚያደርግ ሰው ከእንግዲህ ዳግመኛ በሰንበት ማንንም እንዳይፈውስ ከገሰጽከው እኛም ፈተን እንቀላቀለዋለን ብለው ለጲላጦስ በሐሰት ነግረውት ነበረ። በዚህ የሽንገላ ንግግራቸው ምክንያት ጲላጦስ የነገሩት እውነት መስሎት ገረፈው እንጂ። የዓለም መድኃኒት ፍጹም የባሕርይ አምላክ ክርስቶስን የወለደች እርሪተ ማርያም የእመቤታችን ልቦና ድንግል የሐዘኗ በረከት በድንጋሌና በንጽሕና ጸዳል ከሚያበሩ ዓይኖቿ የፈሰሰው የእንባዋ ጸጋ ጠብታ ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ከጳጳሳትና ከመነኮሳት ይህን ድምፅ ከሚሰሙት ጋር ይሁን በየጊዜውና በየሰዓቱ ለዘላለሙ አሜን አሜን አሜን።